አሌክሳንደር ኢሳቅ ከሊቨርፑል የጨዋታ እንቅስቃሴ ውጭ መሆኑን የኒውካስል ዩናይትድ እግር ኳስ ክለብ ዋና አሰልጣኝ የሆኑት ኤዲ ሃው አስተያየታቸውንም ሰጥተዋል። እውነት ለመናገር የተጫዋቹ የዝውውር እንቅስቃሴ ወደ ሊቨርፑል የሚቀር እንዳልሆነ ፍንጭ የሚሰጡ በጣም በርካታ ጉዳዮች አሉ። በእርግጥ ተጫዋቹ ወደ ሊቨርፑል የማምራት ጽኑ ፍላጎት እንዳለው ከዚህ በፊት በተደጋጋሚ ጊዜ መገለጹም ይታወቃል። ነገር ግን ሊቨርፑላውያን ለተጫዋቹ የሚያቀርቡት ገንዘብ ምን ያክል ሊሆን ይችላል በሚሉ በጣም በርካታ ሀሳቦችም እየተሰነዘሩ ቆይታ እንዳደረጉም ይታወቃል። ለማንኛውም አሁን ላይ እንግዲህ የክለቡ ዋና አሰልጣኝ ኤዲ ሃው በሰጡት አስተያየት መሰረት ማለት ነው፣ በተለይ በቅርቡ እንግዲህ ይሄ ችግር እልባት ሊያገኝ የሚችልበት አጋጣሚ ሰፊ እንደሆነም አያይዘው ሀሳባቸውንም ሰጥተዋል። ከዚህ ጋር በተገናኘ ኤዲ ሃው ሌላም አንድ የሰጡት አስተያየት ምንድን ነው? በደጋፊዎችና በአሌክሳንደር ኢሳቅ መካከል ስላለው የሻከረ ግንኙነት ጥያቄ ቀርቦላቸው ነበርና ደጋፊዎች ምንጊዜም ቢሆን የሚወዱት፣ የሚያደንቁት ሜዳ ላይ ያለውን የሚሰጥን ተጫዋች ነው። ስለዚህ አሌክሳንደር ኢሳቅ ደግሞ ሜዳ ላይ በሚያደርጋቸው እንቅስቃሴዎች ያለውን ነገር መስጠት የሚችል ተጫዋች እንደሆነም በእርግጠኛነት መናገር ይቻላል። እንደገና እንግዲህ ከአሌክሳንደር ኢሳቅ ጋር በአንድ ላይ መስራት የምንችልበት ሂደት የሚፈጠር ከሆነ ደጋፊዎች እሱን መልሰው ለመውደድ ጊዜ ያገኛሉ። ለዚህ ግን ዋነኛው ነገር ጊዜ ምላሽ ይሰጣል። በቀጣዮቹ እንግዲህ ጊዜያቶች የተጫዋቹ ጉዳይ ምን ሊሆን ይችላል በሚሉ ሀሳቦች ምላሽ የምንሰጥበት ይሆናል የሚል ሀሳቡንም እንደዚሁ የሰጡበትም ጉዳይ ብዙሃኖችም የተቀባበሉት የሚገኝ አበይትና ዋነኛ ጉዳይ ነው። ሌላው መረጃችን የሚሆነው ደግሞ በአርሰናል ቤት የካይ ሃቨርትዝን ጉዳት ነው። እንግዲህ በቀጣይ ለሳምንታት ያክል ከሜዳ እንደሚርቅ የተነገረ ነው የሚገኘው። በእርግጥ የአርሰናል እግር ኳስ ክለብ medical staff አባላቶች ተጫዋቹን በተለይ መርፌና መድኃኒቶች እንዳዘዙለትም እየተዘገበ ይገኛል። ከዚህ ጋር ተያይዞ ሃቨርትዝ ለቀጣዮቹ ሳምንታት ከሜዳ እንደሚርቅ ከተነገረ በኋላ የአርሰናል እግር ኳስ ክለብ በድጋሚ በዝውውር ገበያው ላይም ላይታች ለማለትም ዝግጁ ናቸው የሚሉ ዘገባዎችም ተሰምተዋል። በዚህም እንግዲህ የናይጄሪያ ብሔራዊ ቡድንና የአታላንታ የፊት መስመር ተሰላፊ ተጫዋች አዲሞላ ሉክማንን ለማስፈረም መድፈኞቹ አርሰናል እንግዲህ ፍላጎት ስለማሳደራቸውና ወደ ዝውውር ገበያውም ስለመግባታቸውም አንዳንድ የመረጃ ምንጮችም እያመላከቱ ይገኛሉ። የአዲሞላ ሉክማን የዝውውር እንቅስቃሴ የሚጠናቀቅ ከሆነ በእርግጥ የአርሰናል እግር ኳስ ክለብ የተሻለ የሚባል ቡድናዊ ግንባታዎችን ስለመፍጠር ማሰብ ይጠበቅበታል። ነገር ግን ሉክማን ወደ አርሰናል የሚያደርገው ዝውውር እንዲሁ ቀላል ይሆናል ተብሎ አይጠበቅም። ምክንያቱም ተጫዋቹ ኢንተር ሚላን መቀላቀል የሚፈልግበት ሂደት እጅግ በጣም ሰፊ ነበር። ነገር ግን የተጫዋቹ እናት ክለብ ለዚህ የዝውውር እንቅስቃሴ ጥሩ ምላሽ መስጠት ባለመቻላቸው የተስተጓጎለ የዝውውር እንቅስቃሴ እንደሆነ ይታወቃል። ከዚህ ጋር ተይዞ እንግዲህ የአዲሞላ ሉክማንና የአርሰናል ስም በተደጋጋሚ ጊዜ መያያዝም ጀምሯል። ሌላው here we go የተባለው የኔማንያ ማቲች ጉዳይ ነው። ኔማንያ ማቲች እንግዲህ የሳሶሎ ተጫዋች መሆኑም ተረጋግጧል። ታዲያ ማቲች እንግዲህ ወደ ሴሪያ አቅንቶ ሳሶሎን ለአንድ ዓመት በሚቆይ ኮንትራትም ተቀላቅሏል ማለት ነው። የማራዘም አማራጭ አላቸው በእርግጥ ለአንድ ዓመት የተጫዋቹን የዝውውር እንቅስቃሴ። ነገር ግን ማቲች ያው በፈረንሳይ ጥሩ የሚባሉ ዓመታቶችን አሳልፎ ነበር። በሊዮን ቤት ያው በግሉም ጥሩ ጥሩ የሚባሉ እንቅስቃሴዎችን ሲያደርግ የነበረበትም አጋጣሚ እንደነበረ ይታወቃል። ከዚህ ጋር ተያይዞ እንግዲህ ተጫዋቹ በቀጣይ መዳረሻው ወደ ሳሶሎ መሆኑም ተረጋግጧል። ሌላው ማንቸስተር ዩናይትድ በክረምት የዝውውር መስኮት አሁንም ከመዘጋቱ አስቀድሞ እንግዲህ በአማካይ መስመሩ ላይ ከ50% በላይ እድሎች እንዳሉት ቶክ ስፖርት አስነብቧል። የአማካይ መስመር ተጫዋች ወደ ቡድን ስብስቡ ለመቀላቀል ማለት ነው። ታዲያ እንግዲህ በክረምት የዝውውር መስኮት ቅንጅት የተሞላበት አሰራሮችን እየሰሩ ይገኛሉ የማንቸስተር ዩናይትድ እግር ኳስ ክለብ ከፍተኛ አመራሮች። በእርግጥ አሁን ላይ እንግዲህ የዩናይትድ እግር ኳስ ክለብ የበላይ ጠባቂዎች ደግሞ በዋነኛነት በዝውውር ኢላማቸው ውስጥ አስገብተው በርከት ያሉ ተጫዋቾችን እያሰሱ ወይም ደግሞ እየተከታተሏቸው ይገኛሉ። ከእነዚህ ተጫዋቾች መካከል እንግዲህ የአንጀሎ ስቲለር ጉዳይ በዋነኛነት ይነሳል። ስቲለር ይሄ ጀርመናዊ ተጫዋች በነገራችን ላይ ቀለል ተደርጎ የሚታይ አይነት ተጫዋች አይደለም። ይሄ ልጅ ማለት እንግዲህ በማንቸስተር ዩናይትድ ቤት ምናልባት የምንመለከተው ከሆነ በጣም የሚያስደንቅ ብቃትን ለፕሪሚየር ሊግ እግር ኳስ ወዳድ ተመልካቾች የማሳየቱ ጉዳይ የሚቀር እንዳልሆነም ነው መረጃዎችም የሚያመላክቱት። ታዲያ እነ ክሪስቶፈር ቪቬል አሁንም በጀርመን እግር ኳስ ላይ እንግዲህ ትኩረታቸውንም ጥለዋል። በዚህም በስቱትጋርቱ የአማካይ መስመር ተሰላፊ ተጫዋች ላይ እንግዲህ እምነት ስለማሳደራቸው መረጃዎችም ያመላከቱ ይገኛሉ። ታዲያ ተጫዋቹን ለማስፈረም እንግዲህ ማንቸስተር ዩናይትድ እስካሁን ይፋዊ የዝውውር ገንዘብ አያቅርብ እንጂ ተጫዋቹ ምናልባትም የዝውውር ገንዘብ የሚቀርብላቸው ከሆነ የተጫዋቹ መሄጃ ወደ ማንቸስተር ዩናይትድ የመሆኑ ጉዳይ የሚቀር እንዳልሆነም ተዘግቧል። የአንሄሎ ስቲለር እንግዲህ ከመዳረሻ ማንቸስተር ዩናይትድ የሚሆን ከሆነ የአማካይ መስመሩ ላይ በተለይ ሰንጣቂ ኳሶችን፣ ከተከላካይ ጀርባ የሚጣሉ ረዣዥም ኳሶችን like ፖል ፖግባን እንደማለት ነው። ተጫዋቹ በጣም የተሟላ አይነት የአማካይ መስመር ተሰላፊ ተጫዋች ነው። በጣም በርካታ ክለቦች የተጫዋቹን ጉዳይ በዋነኛነትም አተኩሮ የተመለከቱት ነው የሚገኘው። በቀጣይ ዓመት almost 100 200 ሚሊዮን አካባቢ ሊባልበት የሚችል አይነት ተጫዋች እንደሆነ በደንብ ማሳ ነው። ይህንን ልጅ የዩናይትድ እግር ኳስ ክለብ የበላይ ጠባቂዎች እንግዲህ ወደ ቡድን ስብስባቸው ስለማምጣት ከወዲሁ ቁጭ ብለው በጠረጴዛ ዙሪያ እየተነጋገሩበት ይገኛሉ። ካርሎስ ባሌባን ማግኘት እንደማይችሉ ያመኑት ዩናይትዳውያን አሁን እንግዲህ የአንሄሎ ስቲለርን የዝውውር እንቅስቃሴ ለማጠናቀቅ አበክረው ስራዎችን እየሰሩ ይገኛሉ። ይህንን ተጫዋች እንግዲህ የክረምት የዝውውር መስኮት ከመጠናቀቁ አስቀድሞ በቡድናቸው ውስጥ መቀላቀል ይፈልጋሉ የሚሉ ዜናዎችም እንደዚሁም በሰፊው የተሰሙ ነው የሚገኘው። ይህም ተጫዋች የሚመጣ ከሆነ በቡድናዊ መዋቅር ደረጃ ዩናይትድ የተሻለ የሚባል እድገቶችን ሊያሳይ የሚችልበትም አጋጣሚ እንዳለ ነው ዘገቦችም እያመላከቱ የሚገኘው። ኤቨርተን የተከላካይ መስመራቸውን ለማጠናከር የማንቸስተር ሲቲ ኔዘርላንዳዊ የ30 ዓመት የመሃል ተከላካይ ናታን አኬን ለመቀላቀል ወደ ቡድናቸው አበክረው እየሰሩ ይገኛሉ። እንደሚታወቀው ናታን አኬ በማንቸስተር ሲቲ ቤት ጥሩ ጥሩ የሚባሉ ዓመታቶችን አሳልፏል። በጣም በሚያስገርም መልኩ እግር ኳሳዊ እድገቱ በማንቸስተር ሲቲ ቤት ቆንጆ ነበር። ዋንጫዎችንም እንደዚሁም ማሳካት የቻለባቸውን ሂደቶች በደንብ ተመልክተናል። ከአንድም ሁለት፣ ሶስት፣ አራት ዓመታት በማንቸስተር ሲቲ ቤት አመርቂ የሚባሉ ዓመታቶችን ማሳለፍ የቻለ ተጫዋች ነው። የመሃል ተከላካይ እንደዚሁም ደግሞ ወደ መስመር የሚወጣ የመከላከል እንቅስቃሴውን እያሳለጠ የሚገኘው። ይህም እንግዲህ ተከላካይ በቀጣይ የውድድር ዓመት ላይ እንግዲህ በቡድን ስብስባቸው ውሃ ሰማያዎቹ ማንቸስተር ሲቲ ያቆዩታል አያቆዩትም የሚለው ጉዳይ ራሱን በቻለ መልኩ ጥያቄ የተነሳበት የሚገኝ አበይት ጉዳይ ነው። በእርግጥ የፔፕ ጓርዲዮላ ቡድን እንደ ቡድን የተሻሉ የሚባሉ ዓመታትን ለማሳለፍ የተቻለውን በሙሉ እያደረገ ነው የሚገኘው። በዚህም እንግዲህ በቡድናዊ መዋቅራቸው ላይ ተጫዋቹን ስለማቆየትና ስለመልቀቅ እስካሁን ባይነጋገሩም ናታን አኬ ግን ወደ ኤቨርተን እግር ኳስ ክለብ ሊያመራ የሚችልበትም አጋጣሚ ከምንጊዜውም በላይ ሰፊ ስለመሆኑ ነው ዘገቦችም እያመላከቱ የሚገኘው። አሁን ላይ እንግዲህ የኤቨርተን እግር ኳስ ክለብ ከዚህ በፊት ከማንቸስተር ሲቲ ዣክ ግሬሊሽን በቡድን ስብስባቸው ውስጥ መቀላቀላቸውን እርግጥ መሆኑም ይታወቃል። ከዚህ ጋር ተያይዞ የማንቸስተር ሲቲ እግር ኳስ ክለብ በመከላከል ዞኑ በእርግጥ እነ ዮሽኮ ገቫርዲዮል፣ እነ አይት ኑሪ፣ እንደዚሁም ሮበን ዲያዝ፣ ማኑኤል አካንጂ፣ ጆን ስቶንስ፣ ሪኮ ሊዊስ፣ አብዱልቃድር ኩሳኖቭ የመሳሰሉ ተጫዋቾች አሏቸው እና ናታን አኬንም ሊለቁ የሚችሉበት አጋጣሚ አለ። 30 ዓመቱ ላይ ነው የሚገኘው ተጫዋቹ። ይህ ተጫዋች እንግዲህ ከበርንመዝ ነበር አደለ ወደ ማንቸስተር ሲቲ እንግዲህ በ2020 2021 ላይ 45 ሚሊዮን ወጥቶበትም ፊርማውንም ማስቀመጥ የቻለው። አሁን ላይ በማንቸስተር ሲቲ ቤት እስከ June 30 2027 የሚያቆይ ኮንትራትም ያለው ተጫዋች ነው። ይህንን ተጫዋች እንግዲህ ኤቨርተን ወደ ቡድን ስብስባቸው ስለመቀላቀል አበክረው ስራዎችን እየሰሩ ይገኛሉ የሚሉ ዜናዎችም ተሰምተዋል። ሌላው የፕሪሚየር ሊጉ ዋንጫ ለማሸነፍ እንሰራለን ብሏል ሬሲ ጄምስ። የቸልሲ እግር ኳስ ክለብ ካፒቴን ሬሲ ጄምስ እንግዲህ በሰጠው አስተያየት ምንድን ነው ያለው? እኛ በተቻለ መጠን የእንግሊዝ ፕሪሚየር ሊግ ዋንጫዎችን ለማሳካት ነው መጫወት ያለብን። እንደ አንድ የቸልሲ እግር ኳስ ክለብ ተጫዋች ቸልሲ ምንጊዜም ቢሆን በሚጫወትባቸው ውድድሮች፣ በሚጫወትባቸው tournament ኦች ስኬታማ የሚባሉ ዓመታቶችን ማሳለፍ መቻል አለበት። ለቸልሲ ደግሞ ያለንን መስጠት መቻል አለብን የሚለው ሬሲ ጄምስ እንግዲህ በመከላከል ዞኑ ብቻ ሳይሆን በማጥቃቱ እንግዲህ ቡድንን እያገዝኩኝ ዋንጫዎችን እንዲያሳካ የራሴን አስተዋጽኦ ማበርከት እፈልጋለሁ ያለው የ25 ዓመቱ እንግዲህ የቸልሲ እግር ኳስ ክለብ የአካዳሚ ፍሬ የሆነውና እጅግ የተሟላ የሚባል ብቃትን እያሳየ የሚገኘው፣ በእርግጥ በዋና ቡድን በቸልሲ ቤት እንግዲህ ይህንን ተጫዋች መመልከት የጀመርነው ከ2ና ከ3 ዓመታት በፊት በተለይ 2022 2023 ላይ ኮንትራቱን አራዝሞ ወደ ዋና ቡድን እንግዲህ ጥሩ የሚባሉ እንቅስቃሴዎችን ማሳየት ጀምሯል። በእርግጥ 2019 ከ under 23ቱ ወደ ዋና ቡድን ያደገው እና ከዛን ጊዜ አንስቶ ለቸልሲ ዋና ቡድን እጅግ አስደናቂ የሚባሉ ዓመታቶችን እያሳለፈ ይገኛል። ለቸልሲ እንግዲህ ለዋና ቡድን almost ወደ 7 ዓመታት የሚጠጉ የጨዋታ እንቅስቃሴዎችን አድርጓል። በእነዚህም ጊዜያቶች እንግዲህ ከ191 በላይ ጨዋታዎችን አድርጎ 14 ጎሎችን ማስቆጠር ችሏል። ለሶስቱ አናብስት ለእንግሊዝ ብሔራዊ ቡድንም የመጫወት እድል ያገኘው ሬሲ ጀምስ እንግዲህ የቸልሲ እግር ኳስ ክለብን አሁንም ቢሆን ወደ ዋንጫ ፉክክር ውስጥ መቀላቀል መቻል አለብን፣ ዋንጫዎችን ማሸነፍ ደግሞ የቸልሲ እግር ኳስ ክለብ ዋነኛ መለያ ነው ሲል አስተያየቱን የሰጠበት ጉዳይ ላይ ፕሪሚየር ሊጉን ከሻምፒየንስ ሊግም የበለጠ ለማሸነፍ ከባድ የሚባል አይነት ውድድር ነው ያለው ሬሲ ጀምስ እንግዲህ ከአመቱ ሙሉ ጠንካራ መሆን ይጠበቅብሃል በእንግሊዝ ፕሪሚየር ሊግ ዋንጫ ለማንሳት። Almost 38ቱንም ሳምንታት ጥሩ የሚባል ብቃትን ካላሳየ ዋንጫዎችን አታሳካም። በሻምፒየንስ ሊጉ ግን ያን ያክል ረዥም ርቀት ላትጓዝ ትችላለህ፣ ነገር ግን የዋንጫ የማሳካት ሂደትህ ቅርብ ይሆናል የሚል አስተያየትንም ሰጥቷል። ወደ ማንቸስተር ዩናይትድ ቤት ልውሰዳችሁ። የጀረን ማሊክ ሳንቾን ጉዳይ እንመልከት። ዩናይትድ የሮማን ጥያቄ እንግዲህ ከተቀበለ almost ሳምንት ቢሆነውም አሁንም ቢሆን ጀረን ማሊክ ሳንቾ ሮማን ለመቀላቀል እንግዲህ ያልወሰነ ተጫዋች ሆኗል። በተለይ ማንቸስተር ዩናይትድ ከጣሊያኑ ክለብ እንግዲህ ከ20 ሚሊዮን ፓውንድ አካባቢ የዝውውር ገንዘብ ቀርቦላቸው ነበር። ነገር ግን ተጫዋቹ ይህንን የዝውውር ገንዘብ እስካሁን ማንቸስተር ዩናይትድ ቢቀበልም እሱ በግሉ የዝውውር እንቅስቃሴውን እንደማይቀበለው መናገሩም ይታወቃል። ጀደን ሳንቾ እንግዲህ በማንቸስተር ዩናይትድ ቤት ምንም አይነት እህል ውሃ እንደማይኖረው ይታወቃል። ከዚህ በፊት ይህም ይፋ የተደረገ ጉዳይ ነው። ነገር ግን ተጫዋቹ አሁንም ቢሆን ለዝውውር ገበያው ክፍት የሚያደርገው ወደ አውሮፓ ትልልቅ ክለቦች ወይም ደግሞ በቻምፒየንስ ሊጉ የሚሳተፉ ክለቦችን መቀላቀል ምርጫ ያደርጋል የሚሉ ዘገባዎችም ተሰምቷል። ራስመስ ሆይሉንድ በማንቸስተር ዩናይትድ ቤት የመቆየት ጽኑ ፍላጎት አለኝ ብሏል። የዴኒሻዊው የአጥቂ መስመር ተሰላፊ ተጫዋች፣ የ2 ዓመቱ ተጫዋች እንግዲህ ማንቸስተር ዩናይትድ በርከት ያሉ የአጥቂ መስመር ተሰላፊዎችን ማለትም እነ ማቲያስ ኩኛ፣ ብራያን ምቤሞ እንደዚሁም ቤንጃሚን ሴስኮን ቢያስፈርምም ለቦታው ለመፎካከር ዝግጁ ነው የሚሉ መረጃዎችም ተሰምተዋል። የኔፕልሱ ክለብ ናፖሊ እንደዚሁም ተጫዋቹን ለማግኘት እንግዲህ በ1 ዓመት የውሰት ውል እንደዚሁም ጥያቄ ማቅረባቸው ይታወቃል። ነገር ግን የመግዛት አማራጭም የተካተተበት የዝውውር ጥያቄንም አቅርበው ነበር ለማንቸስተር ዩናይትድ። ማንቸስተር ዩናይትዶችም ተጫዋቹን ገፍተው ማስወጣት አይፈልጉም ወይም ጫና ማድረግ አይፈልጉም። ነገር ግን መልቀቅ የሚፈልግ ከሆነ መልቀቅ እንደሚችል፣ በክለብ ውስጥ እንደዚሁም ለቋሚነት ቢታገልም አሁን በክለብ ውስጥ የሚገኙ እነ ቤንጃሚን ሴስኮ የመጀመሪያ እድል እንደሚሰጣቸው እንደተነገረው ነው ዘገባዎቹም እያመላከቱ የሚገኘው። ለማንኛውም እንግዲህ የማንቸስተር ዩናይትድ አጥቂ ራስመስ ሆይሉንድ በክለቡ ይቆያል ወይስ ክለቡን ለቆ ይወጣል? በቅርብ ጊዜያቶች የምንመለከተው ዋነኛና አበይት ጉዳይ ይሆናል ማለት ነው። አርሰናል ለሊያንድሮ ትሮሳርድ የዝውውር እንቅስቃሴ የሚመጡ ጥያቄዎችን ለመግታት በማሰብ እንግዲህ ለተጫዋቹ ይፋዊ የኮንትራት ማራዘሚያ ጥያቄዎችን እንዳቀረቡለትም ተዘግቧል። የሆነበት ዋነኛ ምክንያት እንግዲህ ሊያንድሮ ትሮሳርድ ጥሩ ተጠባባቂ ወይም ደግሞ ከተቀያሪ ወንበር የተነሳ የጨዋታ ሂደቶችን መለወጥ የሚችል ተጫዋች ነው ብሎ እምነት አሳድረውበታል። ከዚህ ጋር ተያይዞ ግን የአርሰናል እግር ኳስ ክለብ ተጫዋቹ በተለይ squad depth ኣቸውን ከማስፋት አንጻር ሚካኤል አማርቲያን አርቴታ ደግሞ ይህንን ቡድናቸውን በተሻለ መልኩ ለማጠናከርና ጥሩ ተፎካካሪ አድርገው ለመቀጠልን በማሰብ የተጫዋቹን ዝውውር እንግዲህ ለሌሎች ክለቦች እንደማይፈቅዱ፣ በክለባቸው ውስጥ እንደዚሁም ኮንትራቱ ማራዘም የሚችልበትን ሂደትን በተመለከተ አሁንም ቢሆን አበክረው ስራዎችን እንደሚሰሩ ነው መረጃዎችም እያመላከቱ የሚገኘው። ሌላው ሮበን ዲያስ በማንቸስተር ሲቲ ቤት እስከ ሰኔ 2029 የሚያቆይ አዲስ ኮንትራትንም በይፋ ተፈራርሟል። እንግዲህ ይህ የመሀል ተከላካይ በማንቸስተር ሲቲ ቤት የሚያቆየውን ኮንትራትም ለቀጣዮቹ ዓመታት እንግዲህ ያራዘመበትን ሂደት ነው እየተመለከትን የምንገኘው። ማንቸስተር ሲቲዎች እንግዲህ በውድድር ዓመቱ ላይ ጥሩ የሚባል season ያሳልፋሉ ተብሎ እምነት የሚጣልባቸው ከሆነ የሮበን ዲያስ እንቅስቃሴ የሚዘነጋ ወይም ደግሞ ቸላ ሊባል የሚገባው አይነት ጉዳይ እንዳልሆነም ይታወቃል። በመሀል ተከላካይ ቦታ ከየትኛውም ተጫዋች ጋር መጣመር የሚችል ተጫዋች ነው። የ8 ዓመቱ ፖርቹጋላዊ ተጫዋች እንግዲህ ይህንን ተጫዋች ማንቸስተር ሲቲ ወደ ቡድን ስብስባቸውም የቀላቀሉት እንደሚታወቀው በቅርብ ዓመታት 2020 ላይ ከቤኔፊካ 68 ሚሊዮን ከፍለውበት ነበር። ነገር ግን የተጫዋቹ ኮንትራት በ2027 ላይ ይጠናቀቅ ነበር። ከዛም እንደገና አሁን እስከ 2029 የ2 ዓመት ኮንትራትን ጨምረውለት ማለት ነው በኢትሃድ ስቴዲየም አጠቃላይ እንግዲህ የሚቆይባቸውን ዓመታቶች ከፍ ማድረግ የቻሉበትን ሂደትም ተመልክተናል። በማንቸስተር ሲቲ ቤት እንግዲህ ባለፉት 6 ዓመታት ቆይታው ጥሩ ጥሩ የሚባሉ ዓመታቶችን እንደዚሁ ማሳለፍ የቻለበትንም ሂደት ተመልክተናል። በእርግጥ በቅርብ ጊዜያቶች ጉዳቶች ያስቸገሩት ቢገኙም በ2021፣ በ2022 የእንግሊዝ ፕሪሚየር ሊግ ሻምፒዮን እንደሆነ ይታወቃል። እንደዚሁም ደግሞ የእንግሊዝ ሊግ ካፕ ከዛ ማለፍ ሲል በማንቸስተር ሲቲ ቤት ያሳካቸው ስኬቶቹ ናቸው። በጣም ጥሩ ጥሩ የሚባሉ ስኬቶችን ማሳካት የቻለበትም አጋጣሚ እንዳለ ይታወቃል። ተጫዋቹ እንግዲህ ገና በወጣትነት እድሜው በ15 ዓመቱ የእግር ኳስ በ professional ሂደት ለፖርቹጋል ብሔራዊ ቡድን ወጣት ቡድን መጫወት ከጀመረ አንስቶ አሁን ላይ እንግዲህ በማንቸስተር ሲቲ ቤት እጅግ አንጸባራቂ የሚባሉ ብቃቶችንም እያሳየ ይገኛል። በማንቸስተር ሲቲ ቤት እንግዲህ ኮንትራቱንም እንደዚሁም የሚያድስ ነው የሚሆነው። በ27 ዓመቱ ነበር በኢትሃድ 200ኛ ጨዋታውን ማድረግም የቻለው። ይህም እንግዲህ February 8 2025 ላይ የጨዋታ እንቅስቃሴውን ካደረገ በኋላ አሁንም በኢትሃድ ስቴዲየም እንግዲህ የሚያቆየውን ኮንትራትም በይፋ ያራዘመበትን ጉዳይ ተመልክተናል። ሮበን ዲያስ በማንቸስተር ሲቲ በኢትሃድ ስቴዲየም ቀጣይም የምንመለከተው ተጫዋች ይሆናል ማለት ነው። ቦሩሲያ ዶርትሙንድ የቸልሲ ተጫዋች የሆኑትን ቹኩሜካና እንደዚሁም ደግሞ አሮን አንሶልሚኖን ለማስፈረም እንግዲህ የሚደረገውን እንቅስቃሴ በዋነኛነት እየመሩ ይገኛሉ የሚሉ ዜናዎችም ተሰምተዋል። ቸልሲ ከነዚህ ተጫዋቾች እንቅስቃሴ ወደ 20ና 30 ሚሊዮን የሚጠጉ ገንዘቦች እንደሚፈልግም ተዘግቧል። ነገር ግን በቀጣይ እንግዲህ የተጫዋቾችን የዝውውር እንቅስቃሴ በተመለከተ ጥልቅ ውይይቶችን ያደርጋሉ ተብሎም እንደዚሁም መረጃዎችም እየወጡ ነው የሚገኘው። ወደ ሌሎች ጉዳዮቻችን ስናመራ ካሬም አዲየሚ ወኪሉ እንግዲህ ወደ ጆርጌ ሜንዴዝም የቀየረበት አጋጣሚ እንዳለ ይታወቃልና አዲየሚ በቦሩሲያ ዶርትሙንድ ቤት እስከ 2027 የሚያቆይ ኮንትራት አለውና ፍሎሪያን ፕለተንበርግ እንዳጋራው መረጃ ከሆነ አዲየሚ አሁን ወኪል ስለመቀየሩና በቀጣይ እንግዲህ በአዲሱ ወኪሉ በጆርጌ ሜንዴዝ አማካኝነትም የዝውውር እንቅስቃሴዎችን እንደሚያከናውንና እንደሚያስፈጽም ተዘግበዋል። ኒውካስል ባለፉት 48 ሰዓታት ኒኮላስ ጃክሰንን በተመለከተ ከቸልሲ እግር ኳስ ክለብ አመራሮች ጋር ድርድርና ውይይቶችን ስለማድረጋቸውም ተዘግቧል። እንግዲህ ተጫዋቹ በቀጣይ የሚያደርጋቸው የጨዋታ እንቅስቃሴዎች በምዕራብ ለንደኑ ክለብ ቸልሲ almost የተጠናቀቁ እንደሆኑ ይታወቃል። በዚህ ምክንያት እንግዲህ የተጫዋቹ መዳረሻ፣ የተጫዋቹ ቆይታ በፕሪሚየር ሊጉ ይሆንና በፕሪሚየር ሊጉ ክለብ ደግሞ ኒውካስል ዩናይትድን አሌክሳንደር ኢሳቅ ትቶት ይሄዳል ተብሎ የሚጠበቀውን ቦታም ይተካል። ኖቲንግሃም ፎረስት ኑኖ ስፒሪቶ ሳንቶስን ምናልባት የፕሪሚየር ሊጉ የመጀመሪያ ተሰናባች ሊያደርጉት ይችላሉ። ይሄ የሆነው እንግዲህ በውጤት ማጣት አይደለም። የሚያስገርመው ነገር ይሄ ነው። እንግዲህ እጅግ በጣም ጉምቱ ወይም ደግሞ ይሄ እንደ ማፊያ የሚታዩ የክለቡ እግር ኳስ ክለብ የበላይ ጠባቂዎች መካከል አንደኛው ግለሰብ በአሰልጣኙ ጉዳይ እንግዲህ ብዙም ምቾት የተሰማው አይደለም የሚሉ ሀሳቦች ተነስተዋል። ይህም እንግዲህ ማነው? ኢቫንጋሊስ ማራንኪናስ የተሰኘው የኖቲንግሃም ፎረስት እግር ኳስ ክለብ የበላይ ጠባቂ ማለት ነው። ታዲያ እንግዲህ ከአሰልጣኙ ጋር ግላዊ ችግር እንዳለባቸው ይታወቃል። የ51 ዓመቱ ፖርቹጋላዊ tactician ኑኖ ስፒሪቶ ሳንቶስ ምናልባት ከክለቡ ጋር የሚለያይ ከሆነ ግን ኖቲንግሃም ፎረስት በምን አይነት መልኩ የእግር ኳስ ህይወታቸውን ሊያስቀጥሉ ይችላሉ የሚለው ጉዳይ በራሱ ጥያቄ የሚነሳበት ነው። ባለፈው ዓመት እንደምታውቁት አሰልጣኝ ኑኖ ስፒሪቶ ሳንቶስን disrespect እንዳደረጋቸው ይታወቃል። ይሄ ማራንኪናስ የተሰኘው የእግር ኳስ ክለቡ የበላይ ጠባቂ ማለት ነውና ሜዳ ላይ ድረስ ገብቶ ውጤት ባጡበት ጨዋታ ተጫዋቾችን እንዲቀይር ወይም ደግሞ ሌሎች ጉዳዮችን ትዕዛዝ ሲሰጥ የነበረበትም አጋጣሚ እንደነበር ይታወቃል። በጣም በሚያስገርም መልኩ እንግዲህ ኑኖ ስፒሪቶ ሳንቶስን ሊያሰናብቱ የሚችሉበትም አጋጣሚ አለ የሚሉ ዜናዎችን በስፋት እየተሰሙ ይገኛሉ። ሌላው ከማንቸስተር ዩናይትድ ጋር በተገናኘ ፌነርባቼ አንቶኒ ሳንቶስን ከማንቸስተር ዩናይትድ ለማስፈረም በሚደረገው እንቅስቃሴ አሁንም አለው እያለ ነው የሚገኘው። ታዲያ የቱርኩ ክለብ እንግዲህ ወደ 45 ሚሊዮን አካባቢ ለመክፈልም ዝግጁ ናቸው። እንደ ESPN ዘገባ ከሆነ ይህም ብራዚላዊ የአጥቂ መስመር ተሰላፊ ተጫዋች እንግዲህ ወደ ቱርክ ለመዘዋወር ምንም አይነት ስምምነት በግሉ አላደረገም። ተጫዋቹ የሚፈልገው እንግዲህ ከሪያል ቤቲስ መቀላቀል ነው። እንደምታውቁ የሪያል ቤቲስ ዋና አሰልጣኝ በሰሞን ቀን የሰጡት አንድ አወዛጋቢ አስተያየት ነበር። ይህንም አስተያየታቸው ምንድን ነው? በክለቡ ውስጥ እንግዲህ ይህንን ተጫዋች እንፈልገዋለን፣ ወደ ቡድናችን የሚቀላቀል ከሆነ ተጫዋቹን ወደ ቡድናችን አምጥተን የተሻለ የሚባል ስራዎችን ለመስራት ዝግጁ ነን፣ አንቶኒ እኛን ቢቀላቀለን ደስተኞች ነን ሲል አስተያየት ሰጥቶ እንደነበረ ይታወቃልና ከዚህ ጋር ተያይዞ እንግዲህ ማንቸስተር ዩናይትድን ለቆ የሚወጣበት እድል እጅግ በጣም ከፍተኛ እንደሆነ የተነገረለት የተጫዋቹ መዳረሻ ወዴት ይሆናል በሚለው ጉዳይ ምናልባት መልስ ባይሰጥም እንኳን እስካሁኑ ጊዜ ድረስ የሪያል ቤቲስ እግር ኳስ ክለብን በዋነኛነት የጠበቀ ነው የሚገኘው። ነገር ግን ወደ ሌሎች ክለቦችም ለመሸኘትም ሊዘጋጁ የሚችሉበትም አጋጣሚ እንዳለ ነው መረጃዎችም እያመላከቱ የሚገኘው። ማኑኤል ፔሌግሪኒ ግን ሪያል ቤቲስ ተጫዋቹን ቢያገኘው እጅግ በጣም እድለኛ ነን ሲል አሰልጣኝ ፔሌግሪኒ አስተያየቱን የሰጠበትም ጉዳይ አለ። ወደ ቡድን ስብስባችን እሱን መቀላቀል መመለስ እንፈልጋለን ብለዋል። ማንቸስተር ዩናይትድ በክረምት የዝውውር መስኮት የግብ ጠባቂ ቦታ ላይ የሚሰለፉ ተጫዋቾችን እያሳደደም ይገኛል። ከዚህ ጋር ተያይዞ እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ የሮያል አንትወርፑን ግብ ጠባቂ ሴን ላሜንስን ወደ ቡድን ስብስባቸው ለመቀላቀል አሁንም የተሻለ የሚባል ንግግሮችን እያደረጉ እንደሚገኙ ነው ዘገባዎችም የሚያመላክቱት። ታዲያ ቀይ ሰይጣኖቹ ግብ ጠባቂያቸውን ለማስፈረም እንግዲህ በሚያደርጉት እንቅስቃሴ በግል ጥቅማ ጥቅም ከተጫዋቹ ጋር ስምምነት ላይ መድረሳቸውን የዘገበው የዝውውር ኤክስፐርቱ ፋብሪዚዮ ሮማኖ ነው። ታዲያ ግብ ጠባቂው የ23 ዓመቱ ላይ የሚገኘው ሴን ላሜንስ ባለፈው የውድድር ዘመን እጅግ በጣም አስገራሚ ብቃትን ካሳየ በኋላ በርካታ የአውሮፓ ክለቦች የተጫዋቹ ፈላጊ ሆነው ብቅ ማለታቸውም ይታወቃል። ያው በአንዳንድ ዜናዎች ላይ እንደተመለከትኩት ማንቸስተር ሲቲም በፔፕ ጓርዲዮላ እየተመራ ለጀምስ ትራፎርድ ተጠባባቂ እንደሆነለትም ወይም ደግሞ ከጀምስ ትራፎርድ ጋር ጥሩ የሚባል ፉክክርን ያደርጋል ብለው ስላሰበም ይህንን ግብ ጠባቂ ወደ ቡድን ስብስቡ ለመቀላቀል አበክረው እየሰራ ይገኛል የሚለው በጣም በርካታ ዜናዎችም የተሰሙ ይገኛሉ። በነገራችን ላይ ከማንቸስተር ሲቲ ጎን ለጎን ደግሞ የጣሊያን ክለቦችም ከፈረንሳይ ሊግ አንድ የሚሳተፉ ሌሎች ክለቦች ተጫዋቹን ፊርማ ለማግኘት ላይ ታች እያሉ እንደሚገኙም ተዘግቧል። ተጫዋቹ አሁን ላይ በቤልጅየም ብሔራዊ ቡድንም እንደዚሁም ጥሩ የሚባል ጊዜያቶችን ለማሳለፍ የቲቦ ኮርቷ ተተኪ ይሆናል ብለው እምነትም አሳድረውበታል። የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች ከግብ ጠባቂው ጋር እንግዲህ በግል ስምምነት ላይ መድረሳቸውን ተከትሎ ምናልባት በቀጣይ የዝውውር እንቅስቃሴዎችን ለማጠናቀቅ ያን ያክል አስቸጋሪ የሚባሉ ጊዜያቶችን ማሳለፍ አይጠበቅባቸውም። በአንድሬ ኦናናና በአልታይን ባይንደር ማንቸስተር ዩናይትድ የተዳከመ የሚባል አመታቶችን እያሳለፈ እንደነበረም ይታወቃል። እሱ ከዚህ ጋር ተያይዞ የሴን ላይመንስ ዝውውር እንግዲህ የሚጠናቀቅ ከሆነ ዩናይትዳውያን እፎይታ ሊያገኙ የሚችሉበትም አጋጣሚ እንዳለ ነው ዘገቦችም እያመላከቱ የሚገኘው። ወደ ሌሎች ጉዳዮቻችን ስናመራ በኢንዞ ማሬስካ ቡድን ውስጥ እንግዲህ በዋነኛነትም የአንድሬ ሳንቶስ ጉዳይ እንግዲህ ከተጠባቂ ሆኗል። በእርግጥ አንድሬ ሳንቶስ ክለቡን ለቆ ይወጣል የሚሉ በጣም በርካታ ጭምጭምታዎች ቢሰሙም አሁን እንግዲህ The Blue ቸልሲ በዋና አሰልጣኛቸው ኢንዞ ማሬስካ አማካኝነት ከዌስትሃሙ የጨዋታ እንቅስቃሴ አስቀድሞ እንግዲህ በሰጡት አስተያየት የ22 ዓመቱ ተጫዋች ባለፉት 18 ያክል ወራት በውሰት ውል እንግዲህ ለቸልሲ የእግር ኳስ ክለብ እህት ኩባንያ ወደሆነው ወደ ስትራስቡርግ ተጉዞ እንደነበር ይታወቃል። ነገር ግን አሁን ላይ እሱ በሚያደርጋቸው ነገሮች እጅግ በጣም ደስተኛ ነኝ። አንድሬ በቡድናችን ውስጥ ይቆያል። እኔ ለሱም የሆነ ጥሩ ጥሩ የሚባል ታክቲኮች አሉኝ ያሉት እንግዲህ የክለቡ ዋና አሰልጣኝ ኤንዞ ማሬስካ በቀጣይ ተጫዋቹን ለማስፈረም የትኛውም ክለብ ፈልጎ ቢመጣም በየትኛውም መንገድ ይህንን ተጫዋች እንደማይሸጥም መናገራቸውም ተገልጿል። በእርግጥ አሁን በቸልሲ ቤቱ እንግዲህ ጥሩ ጥሩ የሚባሉ ጅማሮችን እያደረጉ የሚገኙ ተጫዋቾች አሉ። በዓለም ክለቦች ዋንጫም ጥሩ ብቃትን ያሳዩ ተጫዋቾች አሉ። ነገር ግን እንደ አንድሬ ሳንቶስ አይነት ወጣቶችን በቡድን ስብስባችን ውስጥ ማቆየት መቻል አለብን ብለዋል ኢንዞ ማሬስካ። ሌላው የሳውዲ አረቢያው ክለብ አልሂላል አሁን የአስቶን ቪላውን የአማካይ መስመር ተሰላፊ ተጫዋች አማዱ ኦናናን ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ይገኛሉ ብለዋል ቤን ጃኮብስ። ታዲያ የተጫዋቹ መዳረሻ ምናልባት በቪላ ፓርክ እንግዲህ ባለፈው ዓመት ነበር ከኤቨርተን 50 ሚሊዮን ወጥቶበትም መዳረሻውን ወደ ቪላ ፓርክ ማድረግም የቻሉት። ከዚህ ጋር ተያይዞ እንግዲህ የተጫዋቹ ዝውውር በምን አይነት መልኩ ሊጠናቀቅ ይችላል የሚሉ በጣም በርካታ ጥያቄዎች የተነሱ ይገኛሉ። አሁን ላይ አልሂላል የተጫዋቹ ዋነኛ ፈላጊ ሆኖ ብቅ ስለማለቱም ነው ዘገቦችም እያመላከቱ የሚገኘው። ስፐርስ በክረምት የዝውውር መስኮት በርካታ ተጫዋቾችን እጁ እያስገባ እየተነጠቀ ይገኛል። አሁን ደግሞ የብሬንፎርዱን ተከላካይ ናታን ኮሊንስን ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ይገኛሉ። ያው እንደምታውቁት እንግዲህ አሰልጣኝ ቶማስ ፍራንክ የቀድሞ የብሬንፎርድ አሰልጣኝ ነበሩ። በቡድናቸው ውስጥ ናታን ኮሊንስ ምን ያክል አስደናቂ ተጫዋች እንደሆነ ያውቃሉ። ስለዚህ ወደ ቶተንሃም ስፐርስ ተጫዋቹን ይዘውት መሄድም ይፈልጋሉ የሚሉ ዜናዎችም ተሰምተዋል። ተጫዋቹን እንግዲህ ለማስፈረም ሊቨርፑልም ቢሆን የተጫዋቹ ፈላጊ እንደነበረም የቅርብ ጊዜ ትውስታ ነው። ከዚህ ጋር ተያይዞ ምናልባት በቀጣይ ጊዜያቶች አዳዲስ ለውጦች የሚፈጠሩ ከሆነ እየተከታተለን ወደ እናንተ የምናደርስ ይሆናል። ማንቸስተር ዩናይትድ በክረምት የዝውውር መስኮት ኮቢ ሜኖን በፍጹም እንደማይለቀው እንግዲህ ክላውዲዮ ቴይለር ዘግቧል። በዚህም እንግዲህ እንግሊዛዊ ተጫዋች በኦልትራፎርድ በማንቸስተር ዩናይትድ ቤት የመቆየት እድሉ most probably ው ከፍ ያለ ተጫዋች እንደሆነም ተዘግቧል። አሁን ላይ ማንቸስተር ዩናይትዶች እንግዲህ ተጫዋቹን ለማስፈረም የሚቀርቡ የዝውውር ጥያቄዎችን በፍጹም ተቀባይነት የሌላቸው እንደሆኑም ያስባሉ። ከዚህ ጋር ተያይዞ በክለብ ውስጥ እንግዲህ ተጫዋቹን ስለማቆየት ብቻ ነው የሚያስቡት። ተጫዋቹን ከክለቡ ስለመቀነስ ማሰናበት በፍጹም እያሰቡ አይገኝም የሚል ሀሳብንም ተመልክቻለሁ። እዛ ማንቸስተር ዩናይትድ ቤት ላይ ሃሪ ማጓየርን የተመለከተ ጉዳይ ላካፍላችሁ። ሃሪ ማጓየር በምንም አይነት ሁኔታ እንግዲህ ክለቡን እንደማይፈቀድልኝ በግልጽ ተነግሮኛል ብሏል። ሃሪ ማጓየር በርካታ ፈላጊ ክለቦች እኔን እንግዲህ ለማስፈረም ጥያቄ አቅርበው ነበር። ነገር ግን አሁንም ቢሆን ክለቡን እንደማለቅ የማንቸስተር ዩናይትድ እግር ኳስ ክለብ የበላይ አመራሮች በፍጥነት ነግረዋቸዋል። ይህንን በማድረጋቸው እውነት ለመናገር እኔም ደስተኛ ነኝ። ማንቸስተር ዩናይትድን እንግዲህ በማገልገሌና በመወከሌ ከምን ጊዜውም በላይ እጅግ በጣም ደስተኛ ነኝ የሚል አስተያየትንም እንደዚሁም የሰጠበትን ጉዳይ አለ። እውነት ለመናገር ተጫዋቹ እንግዲህ በማንቸስተር ዩናይትድ ቤት በጣም ጥሩ ጥሩ የሚባሉ እንቅስቃሴዎችን ያሳየባቸው ጊዜያቶች እንደነበሩ ይታወቃል አይደለ? So ከዚህ ጋር ተያይዞ እንግዲህ የተጫዋቹን ጉዳይ በተመለከተም በርካታ ፈላጊ ክለቦች እንዳሉና የዝውውር ጥያቄዎችንም እያቀረቡ እንደነበረ ይታወቃል። ነገር ግን አሁን ላይ ተጫዋቹን ለማስፈረም በተደረጉ እንቅስቃሴዎች ማንቸስተር ዩናይትድ በፍጹም ተጫዋቹን እንግዲህ የሚሸጥ ወይም ለሽያጭ የሚቀርብ ተጫዋች አይደለም ሲሉ አጠር ባለመልኩ ምላሽ ስለመስጠታቸውም ተዘግቧል። ዘ ሰን ባስነበበው ዘገባ መሰረት የአርሰናሉ ተከላካይ ቤንጃሚን ዋይት ከባድ ጉዳት እንዳላስተናገደና በቅርብ ሳምንታት ወደ ሜዳ እንደሚመለስም አስነብቧል። ቤንጃሚን ዋይት እንግዲህ በአርሰናል ቤት ምናልባት በመጫወቻ ደቂቃዎችን ያገኝበታል ተብሎ በሚታሰብበት ጊዜ ጉዳት በማስተናገዱ ተጫዋቹ እድለኛ አይደለም የተባለ ነበር። ነገር ግን እጅግ በጣም ቀላል ጉዳት እንደሆነና በቀጣይ የጨዋታ እንቅስቃሴዎች ምናልባትም ወደ ሜዳ ሊመለስ እንደሚችል ዘ ሰን አስነብቧል የሚለው ጉዳይም ተሰምቷል። ይህንንም እኛ የመጨረሻ መረጃችን አድርገን ወደ እናንተ አደረስን። ውድ የተወደዳችሁ አድማጮቻችን፣ አብራችሁን ስለነበራችሁ፣ ከኛ ጋር ቆይታ ስላደረጋችሁ ከልብ ከልብ እናመሰግናለን። ስፖርታዊ ጉዳዮቻችን እንዲህ ባለ መልኩ አጠናቀናል። መልካም ጊዜ በያላችሁበት።